ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ የሐምሌ 29 ቀን 2017 ዓ.ም ዕለታዊው የምዕራፍ 2 የምሽት የቢዝነስ ዜና ዘገባዎቻችንን ይዘንላችሁ ቀርበናል። ከዜና ዘገባዎቻችን ጋር አብራችሁን እንድትቆዩ እንጋብዛችኋለን። በቅድሚያም አርዕስቶችን። የኢትዮጵያ አየር መንገድ በዛሬው ዕለት በሰጠው መግለጫ አስገራሚ ጉዳዮችን አንስቷል። በዚህም ከሰሞኑ ሲዘዋወር የነበረውን መረጃ ሐሰት ነው ሲል አስተባብሏል። በዝርዝር የምንነግራችሁ ይሆናል። ከፍተኛ አመራሮች በፈጸሙት ከባድ ወንጀል ክስ እንደተመሰረተባቸው ተነግሯል። የተከሰሱበትን አነጋጋሪ ወንጀል የምትሰሙት ይሆናል። ነፍሰ ጡሮችን ጨምሮ ሰራተኞች በትርፍ ሰዓት ተገደው እየሰሩ ነው መባሉ ተሰምቷል። በዝርዝር እናቀርብላችኋለን። በመዲናዋ ከባድ ተሽከርካሪዎች ላይ ከፍተኛ ቁጥጥር መጀመሩ ተነግሯል። በዝርዝር እንነግራችኋለን። የሪል ስቴት አልሚዎችን የተመለከተ አዲስ መረጃ ወጥቷል። የምትሰሙት ይሆናል። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦቻችን፣ የምሽቱን የምዕራፍ 2 የቢዝነስ ዜናዎቻችንን እየተከታተላችሁ አብራችሁን እንድትቆዩ እንጋብዛችኋለን። ምጣኔ ሀብታዊና ማህበራዊ ጉዳዮችንም አካተናል። በዝርዝር ወደምንመለከታቸው እናልፋለን።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንልዎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርሶ።
ህገወጥ የእንስሳት እርድ በፈጸሙ አካላት ላይ እርምጃ ተወሰደ። በህገወጥ መንገድ የታረደና ደህንነቱና ጥራቱ ያልተረጋገጠ የእንስሳት እርድ ተይዞ እንዲወገድ መደረጉን የአዲስ አበባ ምግብና መድኃኒት ባለስልጣን አስታወቀ። በህብረተሰቡ በደረሰ ጥቆማ ህገወጥ እርዱን በፈጸሙ አካላት ላይ ሐምሌ 19 ቀን 2017 ዓ.ም እርምጃ መወሰዱን የባለስልጣኑ የምግብና ጤና ነክ ቁጥጥር ዳይሬክቶሬት አቶ እስጢፋኖስ ጌታቸው አስታውቀዋል። በቂርቆስ ምግብና መድኃኒት ቅርንጫፍ ጽሕፈት ቤት ባለሙያዎች በፌዴራል ደህንነትና ፖሊስ በተካሄደው ክትትል ግምታዊ ዋጋቸው 200 ሺህ ብር የሆኑ ሶስት በሬዎችን በግለሰብ ቤት ውስጥ በህገወጥ መንገድ ሲያርዱ በተገኙ ግለሰቦች ላይ ነው እርምጃው የተወሰደው። ድርጊቱን የፈጸሙት አካላት የንግድ ፈቃድም ሆነ የብቃት ማረጋገጫ የሌላቸው ሲሆኑ የተያዘው ደህንነቱና ጥራቱ ያልተረጋገጠ ስጋ ቄራዎች ድርጅት እንዲገባና እንዲወገድ መደረጉም ተገልጿል። ህገወጥ የእንስሳት እርድ ንጽህና በጎደለው ሁኔታ የሚፈጸም ሲሆን ያልተመረመረ፣ የታመመና የሞተ በሬ ሊታረድ ስለሚችል ህብረተሰቡ በ8864 ነጻ የስልክ መስመር ጥቆማ እንዲሰጥ መልእክታቸውን አስተላልፈዋል። በወንዝ ዳርቻ ብክለት በርካታ ግለሰቦችና ተቋማት መቀጣታቸው ተሰማ። በአዲስ አበባ ደንብ ማስከበር ባለስልጣን የወንዝ ዳርቻን ከብክለት ለመከላከል የወጣውን ደንብ በተላለፉ ከ56 ሺህ በላይ ግለሰቦችና ተቋማት ላይ እርምጃ መውሰዱን አስታውቋል። በመዲናዋ ያሉ ወንዞችን ከብክለት ለመከላከል የወጣውን የወንዝ ዳር ዳርቻ መመሪያን የጣሱ 53,183 ግለሰቦችና 3774 ተቋማት ላይ እርምጃ ተወስዷል ሲሉ የአዲስ አበባ ደንብ ማስከበር ባለስልጣን ኃላፊ ሻለቃ ዘሪሁን ተፈራ ተናግረዋል። እርምጃው የተወሰደው በ2017 በጀት ዓመት ሲሆን በዚህም 4 ሚሊዮን ብር ለመንግስት ገቢ መደረጉን ገልጸዋል። በመዲናዋ የደንብ ጥሰትና ህገወጥ እንቅስቃሴን የመከላከል ስራ እየተሰራ ነው ያሉ ሲሆን በተሰራው ስራም የከተማዋ የደንብ ጥሰት በ69.8% መቀነሱን ገልጸዋል። በመዲናዋ በበጀት ዓመቱ በተሰራ ደንብ ማስከበር ስራ የመሬት ወረራን፣ ህገወጥ ግንባታን፣ የወንዝ ብክለትን የመከላከል ስራ መከናወኑንም አብራርተዋል።
ከ26 የሪል ስቴት አልሚዎች ውስጥ ወደ ስራ የገቡት ስድስቱ ብቻ ናቸው ተባለ። የከተማና መሰረተ ልማት ሚኒስቴር በ2017 በጀት ዓመት ከ26 አልሚዎች ጋር የውል ሰነድ ቢፈራረምም የሚጠበቅባቸውን መስፈርት በማሟላት ወደ ስራ የገቡት ስድስቱ ብቻ መሆናቸውን አስታውቋል። ከ26ቱ አልሚዎች ጋር አጋርነት በመፍጠር በአዲስ አበባ ከተማ ውስጥ ፕሮጀክቶችን ለማስፈጸም የሚያስችል አራት የቤት ልማት ሞዴል ፕሮጀክት የውል ሰነድ ተዘጋጅቶ ተፈራርመው ነበር። እነዚህ ስምምነት ያደረጉት አልሚዎችም በቤት ግንባታ ለመሰማራት የሚያስችላቸውን መስፈርቶች ያሟሉና በመመሪያና ደንቡ መሰረት በውድድር አልፈው ስለመሆኑ በሚኒስቴር መስሪያ ቤቱ የሕዝብ ግንኙነትና የኮሚኒኬሽን ስራ አስፈጻሚ አቶ ኢትዮጵያ በደቻ ገልጸዋል። ተፈራርመው ወደ ስራ ከገቡ አልሚዎች ውስጥ ኦቪድ ሪል ስቴት፣ አፍሪካ ሆልዲንግ፣ ጊፍት ሪል ስቴት፣ ኢስት አፍሪካና ጃምቦ ሪል ስቴት ተጠቃሽ መሆናቸውን ተናግረዋል። በዚህ አሰራር መንግስት ቤት መስሪያ ቦታ የሚያቀርብ ሲሆን የግሉ ዘርፍ ቴክኖሎጂና የፋይናንስ ወጪ በማድረግ ይሳተፋሉ። ከሚገነቡት ቤቶች ውስጥም 30 ወይም 35% የሚሆኑት መንግስት መሬትና መሰረተ ልማት ላቀረበበት ያለ ክፍያ የሚወሰድና በቤት ልማት ተጠቃሚ ለመሆን ለተመዘገቡ ሰዎች ደግሞ በተመጣጣኝ ዋጋና በረዥም ጊዜ ክፍያ ተደራሽ የሚያደርግ ነው ብለዋል። ቀሪው 60 ወይም 70% የሚሆነው ደግሞ የግል ባለሀብቱ በገበያ ዋጋ በመሸጥ ተጠቃሚ የሚሆንበት አሰራር ስለመሆኑም አክለዋል። ስምምነቱ በመንግስትና በግል አጋርነት 120 ሺህ ቤቶችን ለመስራት የሚያስችል እንደሆነ አንስተው ለፕሮጀክቱ ግንባታ የሚሆን የአዲስ አበባ ከተማ አስተዳደር ከ1322 በላይ ሄክታር መሬት ማቅረቡን ገልጸዋል። በዚህም መሰረት የ89 ሺህ ቤቶች ግንባታ መጀመሩን የገለጹ ሲሆን ወደ 60 ሺህ የሚደርሰውን የቤት ግንባታ የሚሸፍነው ኦቪድ ሪል ስቴት መሆኑን አስታውቀዋል ሲል የዘገበው አሃዱ ሬዲዮ ነው። በኢንዱስትሪ ፓርኮችና ፋብሪካዎች ነፍሰ ጡሮችን ጨምሮ ሰራተኞች በትርፍ ሰዓት ተገደው እየሰሩ ነው ተባለ። በአብዛኛዎቹ ፋብሪካዎች የሰራተኞች ማህበር አለመመስረት፣ ወጥ የቅሬታ ማቅረቢያ አሰራር አለመኖር፣ የስራ ላይ ደህንነትና የስነ ተዋልዶ ጤናን የተመለከቱ ስልጠናዎች በበቂ ሁኔታ እንደማይሰጡ የኢትዮጵያ ሰብአዊ መብት ኮሚሽን አስታውቋል። በአዲስ አበባና በኦሮሚያ ክልል በሚገኙ የኢንዱስትሪ ፓርኮች ክትትል ማድረጉን ኮሚሽኑም በሪፖርቱ ገልጿል። በዚህም በአዲስ አበባ ከተማ ለሚኩራ ክፍለ ከተማ በሚገኘው የቦሌ ለሚ ኢንዱስትሪ ፓርክ ውስጥና በኦሮሚያ ክልል ሸገር ከተማ አለም ገና ክፍለ ከተማ በሚገኙ 10 ፋብሪካዎች ክትትል ተደርጎባቸዋል። በተወሰኑ ድርጅቶች ሰራተኞች በቀን ከ8 ሰዓት በላይ እንዲሰሩ ቢደረግም የትርፍ ሰዓት ክፍያ እንደማይፈጸምላቸውና ነፍሰ ጡሮችን ጨምሮ ሰራተኞች የትርፍ ሰዓት ስራ ተገደው እንዲሰሩ የሚደረግ መሆኑን ኢሰመኮ አረጋግጫለሁ ብሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን በአዳማና በሐዋሳ ኢንዱስትሪ ፓርኮች ውስጥ የሚሰሩ ሰራተኞች የጡረታ መለያ ቁጥር በተገቢው ጊዜ ማግኘት የሚችሉበት አሰራር አለመዘርጋቱን በተጨማሪ ክትትል ማረጋገጡንም አስታውቋል። በክትትሉ ከተለዩ ችግሮች የተወሰኑት በሁሉም ሰራተኞች መብቶች ጥበቃ ላይ ተጽዕኖ ያላቸው ቢሆንም በሴት ሰራተኞች ላይ የሚያደርሱት ጉዳት ከፍተኛ ነው ተብሏል። በኢንዱስትሪ ፓርኮች ውስጥ የሚሰሩ ሴት ሰራተኞች የሚከፈላቸው ደሞዝ ኑሮን ለማሸነፍ ስላላስቻላቸው ማታ ማታ በወሲብ ንግድ መሰማራታቸውን የጨርቃጨርቅ ፌዴሬሽን መናገሩን አስታውሶ የዘገበው ኢትዮ ኤፍኤም ነው። ጭነት በማይሸፍኑና ጎማቸውን በማያጸዱ ከባድ ተሽከርካሪዎች ላይ የሌሊት ቁጥጥር ተጀመረ። በአዲስ አበባ ከተማ የግንባታ ስራ ከሚከናወንባቸው ቦታዎች ግብአትና ተረፈ ምርት ጭነው ሲንቀሳቀሱ በማይሸፍኑና ጎማቸውን በማያጸዱ ተሽከርካሪዎች ላይ የሚደረገው ቁጥጥር ከቀን ባሻገር በሌሊት መጀመሩን የከተማዋ ትራፊክ ማኔጅመንት ባለስልጣን ቦሌ ቅርንጫፍ አስታውቋል። በመዲናዋ ለግንባታ ስራ የሚንቀሳቀሱ ተሽከርካሪዎችን በተመለከተ አዲስ ደንብ መውጣቱን በመግለጽ ቅጣት ከመቅጣት አስቀድሞ የተለያዩ የግንዛቤ ማስጨበጫ ስራ መሰራቱን የቅርንጫፉ ስራ አስኪያጅ አቶ ብሩክ ማቆያ ተናግረዋል። በዚህም በ2017 በጀት ዓመት በክፍለ ከተማው ከ8000 በላይ አሽከርካሪዎች እርምጃ እንደተወሰደባቸው የጠቀሱት አቶ ብሩክ ደንቡን የጣሱ አሽከርካሪዎችንና ጎማ ማጽጃ ያላዘጋጁ የኮንስትራክሽን አሰሪዎች በሕግ እንዲጠየቁ መደረጉንም አክለዋል። ደንቡን የተላለፉ አሽከርካሪዎች የቀኑ ቁጥጥር በመጠናከሩ በሌሊት እንቅስቃሴ እንደሚያደርጉ መናገራቸውንም መናኸሪያ ሬዲዮ ዘግቧል።
የመንግስት አመራሮችና ሰራተኞች የክፍለ ከተማ ቼክ በማውጣትና በመመዝበር ተከሰሱ። በህገወጥ መንገድ የጉለሌ ክፍለ ከተማ መሬት ልማትና አስተዳደር ጽሕፈት ቤትን ቼክ በማውጣት 17 ሚሊዮን ብር በላይ በመመዝበር በሙስና ወንጀል የተጠረጠሩ ግለሰቦች ክስ ተመስርቶባቸዋል። በፌዴራል ከፍተኛ ፍርድ ቤት ክስ ከተመሰረተባቸው ግለሰቦች ውስጥ በጉለሌ ክፍለ ከተማ የሚሰሩት መሬት ልማትና አስተዳደር ጽሕፈት ቤት የፋይናንስ ዳይሬክተር ዮሐንስ ወልዴ፣ የፋይናንስ ቡድን መሪ ሀና ጌታቸው፣ የፋይናንስ ሲኒየር ባለሙያ ሰናይት አበበና መሬት ልማትና አስተዳደር ጽሕፈት ቤት ኃላፊ ሰመሃር ንጉሴ ይገኙበታል። በተጨማሪም የራይድ አሽከርካሪ ቴዎድሮስ ታደሰ፣ በግል ስራ የሚተዳደረው አብይ ታፈሰን ጨምሮ አጠቃላይ 19 ግለሰቦች ላይ ክስ ተመስርቷል። ተከሳሾች በአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ ጉለሌ ቅርንጫፍ ጽሕፈት ቤት ስም በተከፈተው የኢትዮጵያ ንግድ ባንክ ሸገር ቅርንጫፍ ተንቀሳቃሽ ሂሳብ ላይ በህገወጥ መንገድ የወጣን ቼክ በመመንዘር 17 ሚሊዮን 849,621 ብር ከ47 ሳንቲም እንዲተላለፍ ማድረጋቸውም ተመላክቷል። ገንዘቡን ወደ ሶስተኛ ተከሳሽ ሂሳብ እንዲገባ በማድረግ ወደ ተለያዩ ሰዎች ሂሳብ እንዲተላለፍ በማድረግና ህገወጥ በሆነ መንገድ የተዘጋጀውን ቼክ መሰረት በማድረግ ክፍያ በመፈጸም ተከሰዋል። ለራሳቸው ጥቅም በማግኘት በዚሁ ልክ በመንግስት ጥቅም ላይ ጉዳት እንዲደርስ ማድረጋቸውንም አቃቤ ሕግ በክሱ ዝርዝር ላይ መጥቀሱ ተነግሯል። 13 አዳዲስ አውሮፕላኖችን ማስገባቱን የኢትዮጵያ አየር መንገድ አስታወቀ። የኢትዮጵያ አየር መንገድ የ2017 በጀት ዓመት 13 አዳዲስ አውሮፕላኖችን ያስገባ ሲሆን ከገቡት ውስጥ አራቱ ቦይንግ፣ ሶስቱ ኤርባስ መሆናቸውን አስታውቋል። አየር መንገዱ ይህን ያስታወቀው የ2017 በጀት ዓመት አፈጻጸሙን በዛሬው ዕለት ሐምሌ 29 2017 ዓ.ም ባቀረበበት መርሃ ግብር ነው። የአየር ትራንስፖርት ኢንዱስትሪው ላይ አሉታዊ ተጽዕኖ ያሳደሩ ብዙ ክስተቶች የተመዘገቡበት ዓመት ነበር ሲሉ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው ገልጸዋል። በተለይ መካከለኛው ምስራቅ በነበረው አለመረጋጋት፣ በሱዳን ጦርነት፣ በራሽያና ዩክሬን ጦርነት እንዲሁም ዴሞክራቲክ ሪፐብሊክ ኮንጎ በነበረው ጦርነት ምክንያት በረራዎች ተስተጓጉለው እንደነበርም ተገልጿል። የአሜሪካ መንግስት የተለያዩ ሕጎችን በማውጣቱ ምክንያት የአየር ትራንስፖርት አገልግሎት ላይ እክል ፈጥሮ የቆየ ቢሆንም በእነዚህ ሁሉ ተጽዕኖ ውስጥ የአየር ትራንስፖርት ኢንዱስትሪው በአጠቃላይ 5 ቢሊዮን ደንበኞችን ማጓጓዙ ተነግሯል። የኢትዮጵያ አየር መንገድ በጥቅሉ ሲታይ የተሻለ አፈጻጸም ነበረው ያሉት አቶ መስፍን ስድስት አዳዲስ መዳረሻዎችን በመክፈት ዓለም አቀፍ መዳረሻዎችን ማስፋፋቱን አብራርተዋል። ለመብረር ታቅዶ ከነበረው አስመራ፣ ፖርት ሱዳንና ዴሞክራቲክ ኮንጎ በረራ መስተጓጎሉንም አክለዋል። 15.2 ሚሊዮን የውጭ ደንበኞች፣ 3.9 ሚሊዮን የሀገር ውስጥ ደንበኞች፣ በድምሩ 19 ሚሊዮን ደንበኞችና 785,323 ቶን ካርጎ ጭነት አየር መንገዱ ማጓጓዙንም ተናግረዋል። አየር መንገዱ በበጀት ዓመቱ 7.6 ቢሊዮን ዶላር ገቢ ማግኘቱንና ካለፈው ዓመት ጋር ሲነጻጸር 8% ብልጫ አለው ማለታቸውንም ቲክቫህ ኢትዮጵያ ዘግቧል። በሌላ በኩል አየር መንገዱ አውሮፕላኖችና የመለዋወጫ እቃዎች ለሩሲያ ለማከራየት ስምምነት ላይ ደርሷል መባሉን ፍጹም ሐሰት ነው ሲል አስተባብሏል። የኢትዮጵያ አየር መንገድ በአሜሪካና በአውሮፓ ማዕቀብ ምክንያት የአቪዬሽን ችግር ለገጠመው ለሩሲያ አየር መንገድ ዘመናዊ አውሮፕላኖችንና የመለዋወጫ እቃዎችን በኪራይ ለማቅረብ ውይይት እያደረገ ነው መባሉን ፍጹም ሐሰት ነው ብለዋል። የአየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው አየር መንገዱ በሁለት ምክንያቶች ለሩሲያ አየር መንገድ ለማከራየት ሀሳብ እንደሌለው ገልጸዋል። እኛ አውሮፕላን የሚያስፈልገን ሰዓት ነው እንኳን ልናከራይ ያሉ ሲሆን በየሀገሩ ስንበር የየሀገሩን ሕግ ስለምናከብርና ከአሜሪካ ጋር ቁርኝት ስላለን የአሜሪካን ሕግ እናከብራለን ሲሉም መናገራቸው ተዘግቧል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ የዕለቱን የምዕራፍ 2 የምሽት የቢዝነስ ዜና ዘገባዎቻችንን እየተከታተላችሁ አብራችሁን ስለቆያችሁ እናመሰግናለን። ከቀሪ የገበያ ሚዲያ ፕሮግራሞች ጋር መልካም ምሽት እንዲሆንላችሁ ተመኘን።
ስራዎትን በተሻለ ጥራትና ቅልጥፍና ከቤቶ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንሎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርሶ።